ሰላም ወገኖቼ፣ ዛሬ ደግሞ በእንጀራ ተመልሻለሁ። የዛሬው ጤፍ እንጀራ ነው። እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ይኸውላችሁ ዛሬ ደግሞ በነጭ ጤፍ እንጀራ ተመልሻለሁኝ። ቆንጆ እስከ አቦካኩን ያመጣሁላችሁ። እንግዲህ እኔ ይሄ 3 ቀን የተቦክቶ በሶስተኛ ቀኑ የተጋገረ እንጀራ ነው ማለት ነው። 2 ቀን ቦክቶ አድሮ በሶስተኛ ቀኑ የጋገርኩት እንጀራ ይሄንን ይመስላል። ጤፍ ብቻ ነው። የዛሬው ደግሞ በጣም አሪፍ ደስ የሚል የአገር ቤት እንጀራ የሚመስል ወፍራም እንጀራ አቅርቤላችኋለሁ። እንግዲህ like share እያደረጋችሁ ግን እንድታበረታቱኝ ከወዲሁ እጋብዛችኋለሁ ወይም ጠይቃችኋለሁ ማለት ነው። ይሄን እንጀራ እንግዲህ ዛሬ ቪዲዮ ብዙም ላይታያችሁ ይችላል። አስቀድሜ የምጠይቃችሁ ነገር ቢኖር ያው የካሜራ ጥረት አለ፣ የካሜራ ብዥታ አለ። እንዲያውም ይሄ ከኋላ ቀርጬው ነው እንጂ ትንሽ ወደ መጨረሻው ላይ ከኋላ ቀርጬው ነው እንጂ ዋናው ቪዲዮ እንጀራውን ሳቦካው ምናምን ብዙም ላይታያችሁ ይችላል። እና ዋናው አቦካኩ እንዴት እንደሆነ ያው እንጀራው እንኳን አምሮ ባይታያችሁ ለእናንተ እኔ ጋር በጣም የሚያምር እንጀራ ነው። በጣም የሚያምር ነጭ ጤፍ እንጀራ ነው። ለእናንተ ግን የሆነ ቡላ አድርጎ ንፍርቅርቅ አድርጎ ሊያሳያችሁ ይችላል። እና የካሜራው እኔ እንደሚታይ ከሆነ ከካሜራው ውስጥ ማለት ነው። እና በጣም ነው የሚገርመኝ፣ በጣም ነው ማዝነው ወይ ካሜራው ጥራት ማለት ነው እንጂ በአካል የማየው በጣም አይኑ ክፍት ያለ ደስ የሚል እንጀራ ነው። ለማንኛውም እንግዲህ ወደ አሰራሩ እንሄዳለን። አብራችሁን ቆዩ እስከ መጨረሻ የምትጋግሩት በጣም አሪፍ እንጀራ ነው የሚሆንላችሁ። Like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ከወዲሁ ጠይቃችኋለሁ ወገኖቼ። ስለ እንጀራ ደግሞ መማር የምትፈልጉ እንግዲህ የተለያዩ ዱቄቶችን አሳይቻችኋለሁ ከዚህ በፊት። ዛሬ ደግሞ በነጭ ጤፍ ነው የመጣሁት። እንግዲህ ነጭ ጤፍ ብለን ከሱቅ ነው የገዛነው። እንግዲህ ወደ አሰራሩ እስኪ ለማንኛውም እንሂድ። ሰላም ብያችኋለሁ ወገኖቼ፣ የሀገር ልጆች እንደምን ዋላችሁ አደራችሁልኝ ብያችኋለሁ። አሁን እንግዲህ እስከዚህ ጀምራለሁ። ባዶ ዕቃ አለኝ የምታዩት ወንፊትና ባዶ ዕቃ አዘጋጅቻለሁ። ጤፌ ይሄን ነው የሚመስለው። እንግዲህ እዚህ ጋር ቸኮል ቸኮል ብዬ ነው ማዘጋጅላችሁ። እናንተ እሺ ታርጋችሁ እንድታቦኩት እዚሁ አሳስባለሁ ማለት ነው። በደንብ ማሸት ይፈልጋል። ይሄ ነጭ ጤፍ ነው እንግዲህ ያበሻ ሱቅ ነው ነጭ ጤፍ ብለው ነው የገዛሁት ማለት ነው። ግን እንጀራው ስጋግረው ብዙም ነጭ አይደለም፣ እንደምንጠብቀው በጣም ነጭ አይደለም። ግን ነጭ ጤፍ ነው የሚለው እዚህ ጋር ያው ጽሁፍ አለው። ነጭ ጤፍ ወይም ጻዳ ጤፍ ይላል። በትግረኛ አለው ጽሁፍ፣ በአማርኛ አለው፣ በዶችም አለው እዚህ ጋር ተጽፏል የምታዩት ማለት ነው። እና weiße Mehl ይሄ ጤፍ ነው የሚለው እና ጤፍ ያው ጤፍ ነው የሚባል በሁሉም ቋንቋ፣ የኛ የሀበሻ ቋንቋ ስለሆነ የሀበሻ ስለሆነ ጤፍ ጤፍ ነው የሚባለው። እና ለማንኛውም ይሄ ነጭ ጤፍ ነው ብለው እንግዲህ የሀበሻ ሱቅ ገዝቼዋለሁ ማለት ነው። ዘመን ጤፍ ነው የሚለው ከኤርትራውያን ሱቅ፣ ከማንኛውም ሱቅ ሀበሻ ሱቅ ታገኙታላችሁ ማለት ነው። ይሄን ይመስላል። ይሄን እንግዲህ 5 ኪሎ ነው። እኔ ግን ከ5 ኪሎ 2ቱን ኪሎ ተጠቅሜበታለሁ ማለት ነው። 1 ኪሎ የሚሆነውን ተጠቅሜያለሁ። አሁን 3 ኪሎ የሚሆነውን ደግሞ አቦካዋለሁ ማለት ነውና ወይ 3 ኪሎ ወይ 2 ከግማሽ የሚሆነውን አቦካዋለሁ። እንግዲህ ለሁለት ከግማሽ ብዬ ገምቼ አቦካለሁ። አብራችሁኝ ቆዩ። ለማንኛውም እያያችሁ እንግዲህ ያው የሚወጣው ኑሮ ሳይሆን ተከፍቶ ስለቆየ ምናልባት የሆነ ነገር ቢገባበትስ ምናልባት ብዬ ነው የምነፋ ያለሁት እንጂ የሚወጣ ነገር የለውም። በጣም ንጹህ ነው፣ ልም ነው፣ በጣም የላመ ነው፣ ቆንጆ ነው። ግን ያው የተፈጨ ራሳችን ስላላስፈጨ ነው ሊወጣ ይኖረዋል ወይም ተጨማሪ ከጤፍ ውጪ ሊኖረው ይችላል እና አይታወቅምና አይተን check አድርገን ብናደርገው ጥሩ ነው። እንግዲህ 1 ኪሎ የሚሆነውን አስቀምጨዋለሁ። ይሄ ደግሞ 2 ከግማሽ ይሆናል ብዬ አስባለሁ። 1 ኪሎ የሚሆነውን ተጠቅመናል። 5 ኪሎ ነው የነበረ ጠቅላላ ማለት ነው። እና እንግዲህ ይሄ 2 ከግማሽ የሚሆነው እንዴት እንደማቦካው አሳያችኋለሁ። ይሄ አብሽ ነው የተፈጨ ተቆልቶ ተፈጭቶ የተቀመጠ አብሽ ለእንጀራ የተለመደ ነው። በሀገር ቤት ከጤፉ ጋር ይፈጫል። እንግዲህ ኢትዮጵያ ላይ ከጤፍ ጋር እኛ ቤተሰብ ጋር እናስፈጨዋለን። እንዲሁም እንጀራ እህሎች ጤፍ እንደዚህ ተቀላቅሎ ሲደረግም የሚያምር እንጀራ ይጋገራል። ስንዴ፣ ጤፍ፣ ማሽላ ሆኖም አብሽ ይገባበትና ይፈጫል። ሶስቱ አንድ ላይ ሆኖም ይጋገራል ከኛ ሀገር ማለት ነው፣ ከሀገራችን። አሁን እንግዲህ ዛሬ ደግሞ የነጭ ጤፍ ብቻ ባዶውን እያቦካው ትገኛለሁ። እንግዲህ ምንም ነገር ተጨማሪ እህል የለውም። አየዋለሁ እንግዲህ ውጤቱን። እዚህ ጋር እንግዲህ በደንብ ማሸት ያስፈልጋል። በደንብ ነው እኔ እንግዲህ ማሸው ማለት ነው። አሁን ቸኮል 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 አድርጌ አሸዋለሁ። ውሃ ጠብ እያረኩ ጠብ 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 እያረኩኝ በደንብ ነው ማሸው። መሬት ላይ አውርጄ ጠረጴዛ ላይ አድርጌ እንደምታዩኝ ያው ቁመቴ ስለማይመቸኝ ከላይ ሲሆን አይመቸኝም ለማሸትና እንዲመቸኝ አድርጌ ጠረጴዛ ታች አድርጌ በደንብ አሸዋለሁ። እንግዲህ ማሽን ያላችሁ የበለጠ እናንተ አያስቸግራችሁም። በማሽናችሁ ደጋግማችሁ ማሸት ነው። እኔ እንግዲህ እንደ ሀገር ቤቱ እንደዚህ አሻለሁ ማለት ነው ማሽን እስከምገዛ ድረስ። እኔ እንደውም እጄ ሰባራ ላይ ብዙም እንትን አይደለም። ይሄኛው እጄ በጣም ግራ እጄ ትንሽ ችግር አለበት። ኦፒ አድርጌ ነበር እዚህ በፊት ወድቄ ማለት ነውና እና ማሸቱ ለስለስ ብሎ የሆነ ክሬም ነገር ይሆንላችኋል። ሊጡን እያያችሁት የሆነ በቃ ልስልስ ሲልና ክሬም ነገር ይሆናል። ውሃችሁን ጠብ ጠብ እያደረጋችሁ ማድረግ ማለት ነው ማሸት። ይሄ እንግዲህ አብሽ ብቻ ነው የጨመርኩኝ እንጂ ሌላ ምንም የለውም። ነጭ ጤፍ ብለው የሸጡልን እንግዲህ ጤፍ ብቻ ነው። ግን ስታዩት አሁን የሆነ ሰርገኛም ነው የሚመስለው። ነጩ የበዛ አለ አይደል? አንዳንድ ቀይ ጣል ያለበት ጤፍ አለ ከሀገር ቤት ስናስፈጭ እንደዛ አይነት ነገር ነው እንጂ ብዙ ነጭ ብቻ አይደለም። እና መልኩ የሆነ ደስ የሚል መልክ ነው ያለው። እንግዲህ ካሜራው ጥራት ይቅርታ ጠይቃለሁ፣ ብዙም ሊታያችሁ ላይ ይችላል ማለት ነው፣ ላይታያችሁ ይችላል። እዚህ ጋር እንግዲህ ከምታዩት ነጭ እቃ ላይ እርሾ ነው ያለኝ። ይሄ እርሾ ነው። ከእርሾዬ ላይ ወስጄ ገለብጠውና ደግሞ እዛ በደንብ አዋህደዋለሁ። በስማም ብዬ ገለብጣለሁ ማለት ነው። እና እኔ እንግዲህ እዚህ ጋር የቪዲዮውን እያስቸኮልኩት ነው ያለሁት እንጂ ጊዜ ይፈጃል። በደንብ አሽቸዋለሁ ወደ 20 ደቂቃ የሚሆን ምናምን። እዛ እዚህ ጋር ከእርሾ ጋር ደግሞ በደንብ አድርጌ አዋህደዋለሁ እየመታሁ ማለት ነው። እንደ ልክ እንደልበት ምጥጥ እያረኩኝ ከዚህ በኋላ ውሃ ብዙ አልጨምርም። በደንብ አድርጌ አሽቼ የሆነ ክሬም ለኬክ የምናደርገው አለ አይደለ? ለኬክ የምንጋግረው አይነት ክሬም ነገር ሲሆንልን በደንብ ሽታ አድርገን እንደዚህ እንተወዋለን። እና በመሀል like እያደረጋችሁ ወገኖቼ ለባካችሁ subscribe ያላደረጋችሁ ሰዎች ካላችሁ ደግሞ ድንገት የምታየው አድርጉልኝ። ገና አዲስ ስለሆንኩኝ እንዲያበረታኝ እየለመንኳችሁ ነው ማለት ነው። Monetize እንዲሆንልኝ ባካችሁ ተባበሩኝ። እዛ እንዲህ አድርጌ እንግዲህ አጣጥቤ አሽቻለሁ። ከ2 ቀን በኋላ ደግሞ እንገናኛለን አብሲት ለመጣል ማለት ነው። ዛሬ አሁን ወደ ማታ ነው ያቦካው። ዛሬ ይውላል ያድራል፣ ነገ ደግሞ ይውላል ያድራል። ይሄን እንግዲህ ከ2 ቀን በኋላ አብሲት ለመጣል እመጣለሁ ማለት ነው። አሁን ክድና አድርጌ ያስቀምጣለሁ። ይሄ ከድኛ አስቀምጫለሁ። እንግዲህ ከ2 ቀን በኋላ ደግሞ አብረን አሁን እንገናኛለን። ሁሉንም ቆራርጬ በአንድ ቀን አሳያችኋለሁ ለእናንተ ማለት ነው። አሁን ከ2 ቀን በኋላ ያለውን ነገር ላሳያችሁ። ቦክቶ ውሃ አቅሯል። እኔ ትንሽ ውሃ ቅርር አድርጓል፣ ለማቅረር ሞክሯል ማለት ነው። እያችሁት ቦክቶ ወርዶ ውሃ ነገር አቅርሯል። ስንጥቅጥቅ ብሎ ቦክቶ ነበር። በላዩ ላይ ውሃ እንትን እንዳይልብኝ ብዬ በማግስቱ አይቼው ፍርክስክስ ብሎ ይሆናል አይደለ? ቦክቶ ነበር እና በላዩ ላይ ትንሽ ውሃ ፈሰስኩበት። ምክንያቱም ይሄ የሻገተ ምናምን ነገር ካለው እንደዚህ እንዳወጣው እንዲመቸኝ ማለት ነው። ከዛ እንዲህ አድርጌ የላይ የላዩን ውሃ ምናምን የሻገተ ነገር ካለው ምናልባት የለውም ብዙ ለዛ አልደረሰም፣ ግን እንዳይመጥብን እንጀራችን ሶስተኛ ቀኑ ስለሆነ ያው ሁለተኛ ቀኑ እንግዲህ እንትን ላደርግ ነው፣ አብሲት እጥላለሁ ማለት ነው ዛሬ። እንግዲህ ያው በእጄ እምቢ ብሎኝ ካሜራው ሞባይሌ ተበላሽቷል። በእጄ ግማሹን እያሳየዋችሁ ነው፣ እዩት በሞባይሌ እና ውፍረቱን እዩት፣ ቀጭን እንዳይመስላችሁ ወፍራም ነው ማለት ነው። እንግዲህ አንድ ማንካ ከምናምን የሚሆን በዚች እንዲያርጌ አቀጥንና አብሲት እጥላለሁ ማለት ነው።
የወጥ ማንካ አንድ እንግዲህ 2.5 ነው ብያችኋለሁ። ለ2.5 አንድ ማንካ ከምናምን አብሲት እጥልበታለሁ ማለት ነው። የዚህ ሀገር በአብሲት ነው የሚሻለው እንጂ ዝም ብሎ ስናረገው ደረቅ ይላል እንጀራው በማግስቱ ማለት ነው። አብሲት ስናረግ ግን ሳምንት ሙሉ ለስላሳ እንጀራ ነው የሚሆንልን። እንዲለሰልስ ነው የሚረዳን አብሲቱ ማለት ነው። ከዛ ውሃ ጥጄ የነበረ ወደ ውሃዬ ጨመርኩት ማለት ነው። የበጠበጥኩት አንድ ማንካ ከግማሽ ይሆናል እኔ የተጠቀምኩት ማለት ነው። ለ2 ኪሎ ከግማሽ የጤፍ ዱቄት። እና like subscribe እያደረጋችሁ ቤተሰቦቼ ቤተሰብ ሁኑኝ። ቢያንስ like የምትለዋን ተጫኑልኝ። ብዙ ቪዲዮዎች አሉ፣ እይታ ግን የላቸውም። የሚያሳዝነው ሰው ወደ ዜና፣ ወደ ፖለቲካ፣ ወደዛ ውስጥ ስላለ ምን ተፈጠረ ስላለ እንዲህ አይነት ነገር እያየ አይደለም ማለት ነው። እና ማየቱ ጥሩ ነው፣ information መቀበሉ ጥሩ ነው። ግን ደግሞ ሙያም ደግሞ አንዳንድ እየተማማርን ማለት ነው። እኔም ደግሞ እንድታበረቱኝ እፈልጋለሁ። ያው እንግዲህ እያንተከተኩት ነው ያለን። እናንተ ይታያችሁ አይታያችሁ አላውቅም። ቢያንስ መብራት ላብራ ብዬ መብራት አበራሁኝ። ቅንስ አድርጌ ሊጡ ታች እንዳይዝብኝም እያበሰልኩት ነው ማለት ነው። እዩት፣ አሁን ወፍራም የሆነ ክሬም ሆኗል። ለእናንተ ሲፈላ ይታያችሁ ይመስለኛል እንጂ እየፈላ ነው ያለው። ደክ ደክ እያለ ነው ልክ እንደ ሽሮ። እና አብሲት ደግሞ በጣም አታብዙ። ሲበዛ ደግሞ እንጀራ ያሞቀሙቅና ለማውጣትም ለምንም ያስቸግራችኋል። በጣም ሙቁ ሲበዛ ማለት ጥሩ አይደለም ማለት ነው። እና ይሄ ታሹ ቂጡ ራሱ ሊላላጥ ይችላል እንጀራው ላይ ማለት ነው። ጫንቃው ነው ይባል ላያምር ይችላል። እና መካከለኛ አሁን እኔ እንደውም ትንሽ አሳንሸዋለሁ ብዬ አስባለሁ፣ ግን ይበቃዋል። አሁን ላለኝ ነገር ይበቃዋል። እንግዲህ በሂደት ነው እንጀራ ግዴታ በአንድ የልልመድ አትበሉ። ጤፍ የዚህ ሀገር ያስቸግራል። እውነት ለመናገር እኔም መጀመሪያ ላይ እያስቸገረኝ ነበር። እንዴት ነው ጤፍ አስቸገረን ምናምን የሚሉ እያልኩ ራሱ እንትን ነበርና ግን ባህሪውን እስክታውቁት ድረስ እውነት ከዛ ደግሞ ከኢትዮጵያ ደግሞ ትክክለኛ ጤፉን ነው ወይ የትኛውን ጤፍ እንደሚልኩልንም ስለማናውቀው ከዚህ መቶ ውሃ ሲጨመርበት የዚህ ሀገር ውሃ ሲያይ ይቀያየራልና ስትደጋግሙት ባህሪውን ግን በአንዱ መልኩ ካልተሻለላችሁ በዛኛው መልኩ እየቀያየራችሁ ግን ይለመዳል ማለት ነው። አሁን ይብረድ፣ እስኪ በርድ ጠብቅ ያለው ቅዝቅዝ ማለት አለበት እንትኑ አብሲቱ ማለት ነው። እንግዲህ ዛሬ አብሲት ትጥላለህ። በሁለተኛ ቀኑ እንዳያችሁት እዩት፣ ስንጥቅጥቅ እስከሚል ድረስ በርዷል ማለት ነው። መብረድ አለበት። አሁን ይሄ የላይኛውን part እንደዚህ እኔ አልፈልገውም፣ ምክንያቱም ይሄ ያጓጉልብኛል ወደ እንጀራው ስለምጨምረው በኋላ ከማስቸግረን አሁን ማውጣቱ የተሻለ ነው ይሄ ማለት ነው። አያችሁት፣ ብስል ብሎ እዛው ረግቷል። አሁን ይሄን በእጄ ነው እኔ ደስ የሚለኝ፣ እጄን ታጥቤ ልምጣና አሻለው ማለት ነው። እዩት፣ ሙቅ ውሃ በዚህ አዘጋጅቻለሁ። ትንሽዬ ቀዝቃዛ ውሃ ደግሞ ለአብሲቱ፣ አብሲቱን በቀዝቃዛ ውሃ ነው ማቅጠን ያለብን። በርዷል፣ ግን በቀዝቃዛ ውሃ እንደዚህ አቃጥነዋለሁ ማለት ነው። ከዛ ሌላ ውሃ ከምጨምር በዚህ ባቀጠንኩት ሊጤን አንድ ላይ አድርጌ በአብሲቱ ውሃ አቀጥነዋለሁ። እና አገር ቤት እኛ ጤፍ እንጀራ ስንጋግር ብዙም ይሄን ያህል አንጨነቅበትም ማለት ነው። በተለይ ነጭ ጤፍ ብዙም በሙቅ ውሃ እንኳን አድርጎ በደንብ ይጋገራል ማለት ነው። እዚህ ሀገር ግን ትንሽ አብሲት ቢደረግበት ነው የተሻለ የሚሆነው ማለት እስከ ሳምንት ድረስ እንጀራው ፍሪጅ እንኳን ብታስቀምጡት የሆነ የመድረቅ ነገር አያሳይም ማለት ነው። እንደለሰለሰ ነው የምትበሉት። ሞቅ እያደረጋችሁ እንደለሰለሰ ሳምንት ሙሉ ይቆይላችኋል ማለት ነው። እና ያለ ጤፍ ያለ አብሲትም ስለሞከርኩት ብዬ ነው። አሁን እንግዲህ የበጠበጥኩትን አብሲት በቀዝቃዛው በጥብጬዋለሁ። ወደ ሊጤ እንዳይዩት ወፍራም ነው፣ አልተቀጠንም ገና አቀጥነዋለሁ ማለት ነው። አሁን እንግዲህ ሁሉን እኔ በእጄ ሳረግ ደስ ይለኛል። ሁሉን እርግጠኛ ሆናለሁ ማለት ነው። ንጽህና ካላችሁ በንጽህና እጃችሁን ተጠቅማችሁ በእጃችሁ ሁሉን ነገር ብታረጉ አሪፍ ነው። እዛ እንዲህ አድርጌ እንግዲህ ወፍራም ነው እንትኑ ራሱ አረገዋለሁ ማለት ነው። ውሃ እየጨመርኩኝ እንዲህ አድርጌ ምናልባት የጓጎለ ነገር ካለም እዚያው እንዲቀር እናደርገዋለን። አብሲታችን እንጨምራለን ማለት ነው። Subscribe እያደረኳችሁ ነው ወገኖቼ። ዛሬ ብቻ የምታዩ subscribe፣ like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ እያልኩ ነው። ቢያንስ like የምትለዋን ጫን አድርጓት። ቤተሰብ የሆናችሁ ደግሞ like የምትለዋን ጫን አድርጓት። ለቤተሰቦቻችሁ share አድርጉልኝ፣ ለእኔ ብርታት እንዲሆነኝ ማለት ነው። በቃ አዲስ ነገር እንዳመጣ እንድሰራ ይረዳኛል። ቪዲዮ እየታየላችሁ ሲሆን ሰው አዳዲስ ነገር ታመጣላችሁ እንደገና ግን ካልታየ ደስ አይልምና በቃ ተሰለቻችኋል ማለት ነውና አሁን በደንብ አድርገን አብሲቱንና ሊጣችን እያዋሃድን እያዋሃድን ውሃ የሚጨምር ከሆነ አሁን ሙቅ ውሃ፣ ትንሽ ለብ ያለ ውሃ ማለት ነው። የፀሐይ ውሃ የሚመስል ለብ ያለ ውሃ ጣል እያደረግን እስከምንፈልገው ድረስ እናቀጥነዋለን የመጨረሻውን ማለት ነው። እያየን እያቀጠንን ውሃ ጠብ እያደረግን እናደርገዋለን ማለት ነው ወገኖቼ። እና ስታቦኩ ሽት አድርጉት። ለብ ባለ ውሃ አብኩት። ያቦካሁት እኔ ለብ ባለ ውሃ፣ የፀሐይ ውሃ፣ ከፀሐይም ትንሽ ሰውነታችን ያው ቀጠል ከሚያደርግ ነገር ተመሳሳይ ውሃ የምንታጠብበት አይነት ውሃ አድርጌ ነው ያቦካሁት ማለት ነው። ሳቦካ እዛ የጣልኩበትን አብሲት ደግሞ አይታችኋል። አሁን ደግሞ ሳቀጥን ደግሞ እንትኑን አብሲቱን በቀዝቃዛ ውሃ ነው ያቀጠንኩት። የሚያስፈልገውን ውሃ ደግሞ ሙቅ ውሃ፣ normal ሙቅ ውሃ፣ ለብ ያለ ውሃ፣ እንደዚህ በእጅ የምነካው ውሃ ጨምሬ ነው ያቀጠንኩት ማለት ነው። አሁን አየዋለሁ እንግዲህ ውሃውን አሁን ነው መወሰን ያለባችሁ። ባይቀጥን ጥሩ ነው። ምክንያቱም ራሱ በጤፉ በባህሪው ሸዋ ነው የሚል እዚህ ሀገር እንጃ የሚልኩልን ጤፍ ማለት ነው፣ ይወርዳል እና ባይቀጥን ይሻላል። ብዙ ባይቀጥን ማለት ነው። እዛ እንዲያርጋችሁ ለነገሩ እንደዚህ ጠሎ ስለሚያድር ከጠለለላችሁ አንስታችሁ በዛ ነው እንደገና የምታቀጥኑት ማለት ነው። እንግዲህ ነገ እንገናኛለን። ዛሬ ደግሞ እንግዲህ በማግስቱ ነው፣ እዩት። በማግስቱ በሶስተኛ ቀኑ ማለት ነው። በሁለተኛ ቀኑ አብሲትን ጣልኩት ትናንት እንዳያችሁት። አሁን ደግሞ ሶስተኛ ቀኑ ነው ዛሬ። ዛሬ እንግዲህ አብሲቱ እንትን ብሎ ተጥሎ አድሯል። እዩት። ትንሽ ውሃ ሊያቀርብ ከላይ የሆነ አረፋ ነገር አለው። ትንሽ ውሃ ሊያቀርብ ሞክሯል። የላይኛውን ትንሽ ውሃ እናነሳውና እናማስለዋለን በማንካ ማለት ነው። ካስፈለገው እንደገና መልሰን እንጨምራለን። ከሚቀጥን ግን ትንሽ የላይኛውን እናንሳውና ውሃውን እንዲህ እያደረግን ውሃውን ትንሽ እናነሳዋለን። ከዛ ካስፈለገው ያው መልሰን የምንጨምረው በሱ ነው፣ ብናቀጥነው መልሰን በራሱ ውሃ ነው ማለት ነው። ስለዚህ አሁን ይሄን መልሼ እንግዲህ አቀጥነዋለሁ ማለት ነው። ቀጭን ነው፣ ተቀጥኖ ያደረው። ካስፈለገው እንግዲህ ከቀነስኩት ውሃ ከቀነስኩት እንትን ላይ እሱን ነው የምጨምረው ራሱን ማለት ነው። እና ወገኖቼ share እያደረጋችሁ አበረታቱኝ፣ like እያደረጋችሁ ቤተሰብ ሁኑኝ። Subscribe ያላደረጋችሁ ሰዎች ደግሞ ባካችሁ አድርጉልኝ፣ አዲስ ስለሆንኩኝ ብርታት ይሆነኛል ማለት ነው። በቃ እንግዲህ ውሃ ጠብ አድርጌ አይቼዋለሁ። የሚበቃውን ያህል አድርሼዋለሁ። አሁን እንግዲህ ወደ መጋገሩ ነው የሚሄድ፣ መጠበቅ አያስፈልግም። አሁን እንግዲህ አቀራርቤ መጋገር ነው። ይሄን በዚህኛው ላይ አስቀምጠውና በኋላ ካስፈለገው እጨምረዋለሁ ማለት ነው። አሁን በዚህ መጋገሪያዬ ስለሆነ በዚህ ቀንስና ላሳያችሁ። እንግዲህ ካሜራ ብዙም ላይታያችሁ ይችላል። እዚህ ጋር ምንም በተለይ ይሄ ትኩስ ነገር እንትን ሲለው ወላፈን ሲነካው ይሄ ሞባይሌ በቃ ዝግት ነው የሚያደርግ። እንግዲህ ብዥ እያለባችሁም ቢሆን ዋናው አቦካኩን ካሳያኋችሁ እናንተ ትንሽ baking powder ነው ያረኩት የወለወልኩበት ምጣዴን። Baking powder ወይም ጨው አድርጋችሁ መጀመሪያ ላይ ወልውሉት። ከዛም በኋላ መወልወል አያስፈልጋችሁም፣ ዝም ብላችሁ የምታወጡበት ማለት ነው። አንዴ ብቻ በጨው ወይም በ baking powder ወልውሉት ማለት ነው። ጨውም ካለ በጨው ብቻ እሽት አድርጋችሁ እንደዚህ ከሆነ ምጣዳችሁ እንደኛ ተመሳሳይ የሆነ ማለት ነው እንጂ በኢትዮጵያ የራሱ መወልወያ ያለው አያስፈልግም። እንግዲህ መጀመሪያው በጣም ደምቆ ነበርና ቦግ ነው ያለብኝ። አይኑ ላዩም ታቹም ነው የሚያወጣው። እንግዲህ ለእናንተ ይታያችሁ አይታያችሁ፣ ያው አስቀድሜ ነግሬያችኋለሁ የካሜራውን ነገር ብዙም ላይታያችሁ ይችላል። ዋናው አቦካኩን እንደኔ አድርጋችሁ አብኩታችሁ እርግጠኛ የምትሆኑት የራሳችሁን እንጀራ ስጋግሩት ነው። እና በጣም እርግጠኛ ነው የምትሆኑት። የሚያምር ቅባት ያለው እንጀራ ደስ የሚል ጭርቅርቅ የሚል እስከ ሳምንት ደግሞ ለስላሳ ደስ የሚል እንጀራ ከሁሉም ወጥ ጋር ቢሄድ ለጾም ለፍስክ ቢሆን የሚያምር እንጀራ ይሆንላችኋል ማለት ነው። እና ይሄ ብዙ ስለማይታያችሁ በራሳችሁ አብኩታችሁ ስትሞክሩት ግን በጣም አሪፍ ነው። ጤፍ ብቻ ነው እንግዲህ በጣም አሪፍ ነው። ይሄ የመጀመሪያው ነው። እንግዲህ ጤፍ አስቸገረን እንጀራ አስቸገረን የምትሉ ሰዎች ካላችሁ ብዬ ነው ይሄን ላቀረብኩላችሁ። በዚህ መልኩ ሞክሩት ለማለት ነው። እንግዲህ ብዙ የእንጀራ ቪዲዮ ለቅቄያለሁ። እኔ ቀይ ጤፍን በባለፈው ጋግሬ ነበር። ሁሉንም እየሞከርኩ እገኛለሁ። የተለያዩ እህሎችንም አንድ ደበላልቄ ያደርጋለሁ። ላሳያችሁ የምትፈልጉትን ነገር ካለ ደግሞ በ comment ብጽፉልኝ አሳያችኋለሁ ወገኖቼ። እንግዲህ ይህንን ይመስላል። አይኑ ብትክትክ ብሎ ያወጣል። እናንተ እንግዲህ እንዳልኳችሁ ነው። ብዙ ካሜራው ወደ ሰዓቱ ወደ ትኩሱ ሲቀርብ ይዘጋዋል፣ ጭራሹን አያሳያችሁም እና ለዛ ነው። አሁን እንግዲህ የመጀመሪያዬን ላስቀምጥና ወጣ ወጣ እያረኩኝ እስከ መጨረሻው አብራችሁ ይቆዩ። እስከ አቦካኩ ነው እንግዲህ እያሳየኋችሁ ያለሁት። የመጀመሪያው ያው ቦግቦግ ብሏል። ይሄ ደግሞ ሁለተኛው ነው። ይብረድ እንጂ ለእናንተ ምንም አይታያችሁም ካልበረደ። በጣም ነው የሚያምረው። በጣም ሽታው ጤፍ መሆኑ ያስታውቃል። ደስ ይላል። የሀገር ቤት ሽታ ነው ያለው። ደስ የሚል ሽታ አለው። እንግዲህ ምጣዷ ያው ትንሽ በረድ እያረኩ ነው እንትን የምሰራት፣ ዝግ እያረኩ ነው ማለት ነው። አንዴት ከበረደች ተሎ አትነሳም። እንዴት አባቴ አድርጌ ለማሳየት ሞክራለሁ እንጂ ብዙም አይታያችሁም ለእናንተ። እኔ የማየውና ካሜራ ላይ የማየው በፍጹም አይገናኝም። በጣም የሚገርማችሁ የኔ በጣም ደስ የሚል ሰርገኛ የሆነ እንጀራ ቅባት ያለው የማየው ማለት ነው። ለእናንተ ደግሞ ቡላ ሆኖ አይኑ ጭራሽ አይታያችሁም ለእናንተ ይመስለኛል። ምን አባቴ ላድርግ እኔ እኮ በጣም የሚያስጠላው የካሜራ ጥራት ችግር አለበት። ግን ራሳችሁ እንዳልኳችሁ ሞክሩትና በጣም ነው የምትወዱኝ፣ በጣም ነው የምታመሰግኑኝ እግዚአብሔርን። ልክ በዚሁ መልኩ በዚህችው መልኩ አድርጋችሁ ተጋገራችሁት ውጤቱን ስለምታገኙት ራሳችሁ እንጀራችሁን ስለምታዩት ታመሰግናላችሁ ማለት ነው እንጂ ይሄ ላይታያችሁ ይችላል። እንዳልኳችሁ ባቀርበውም ብለውም ምንም አይታያችሁም። ደብዝዞ ምናምን የሆነ እንትን ያልበሰለ መስሎ ነው የሚታያችሁ እንጂ እንጀራ ይኸውላችሁ ይሄ ነው እንግዲህ የሚያምረው፣ በጣም የሚያምር እግዚአብሔርን። እንዲያውም በፊት ለፊት አድርጌ ስቀርጽ ይሻላል መሰለኝ። ዝም ብዬ በፊት ለፊት ልቅረጸው እንደ ብዬ አቋርጬ ተውኩት እምቢ ሲለኝ ማለት ነው። ይሄን ይመስላል እንጀራው እዩት። ያው ብዙም ስለማይታያችሁ ነው እንጂ እንጀራው ከኔ ጋር በጣም የሚያምረው። ያው ፊት ለፊት ስቀርጸው ሲያንስ ፊቱን አዙሬ እንትን ስለው ይሻላል ብዬ ያው በእጄ በአንድ እጄ ይዤ በአንድ እጄ እያሳየኋችሁ ነው ያለሁት አሁን እንጂ ለመቅረጽ አይመቸኝም። አስቀምጬ ደግሞ ይቀዳል ስለው አይታያችሁም ለእናንተና አስቸጋሪ ሆነብኝ። እና እንጀራውን እዩት፣ ከጋገርኩ በኋላ እዩት። በፊት ለፊት ሳደርገው ትንሽ ይሻላል።
ይታያችኋል አይደል? አሁን እና ወገኖቼ ለማንኛውም ይሄንን ይመስላል እንግዲህ ውጤቱ። እንዲህ እያረኩኝ እኔ እንግዲህ ጋግራለሁ። እስከ መጨረሻው ነው የምትጋግሩት። በጣም አሪፍ እንጀራ ነው። ጫንቃውን እዩት። በጣም ይሄ ሰበከቱ ነው የሚባል ሁሉ ያምራል ማለት ነው። ጤፍ እንጀራ እንግዲህ ልንበላ ነው ሳምንት ማለት ነው። በጣም የሚያምር ጤፍ እንጀራ። ይሄ እንግዲህ ነጭ ጤፍ ብቻ ነው። ነጭ ጤፍ ነው የሚለው ግን እንደ እንትንነቱ እንደ ነጭ ጤፍነቱ በጣም ነጭ አይባልም። የሆነ ሰርገኛ ነገር ነው የሚመስለው። ነጭ የበዛበት አለ አይደል? ሰርገኛ ጤፍ ልክ እንደዛ ነው የሚመስለውና ሽታው ምናምኑ ግን በጣም አሪፍ እንጀራ፣ በጣም አሪፍ ጤፍ እንደሆነ ያስታውቃል። ቆንጆ ነው ማለት ነው። እኔ ደስ ብሎኛል፣ ወድጀዋለሁ። እንግዲህ እኔ መጨረሻውን አድርጌ ጋግራለሁ። እዩት፣ እየጨረስኩ ነው። ትንሽ ቀርቶኛል። ሁሉን ጨርሰዋለሁ ማለት ነው። እና እንግዲህ አሰራሩ ከተመቻችሁ በዚያው 3 ቀን አድርጋችሁ አብኩታችሁ በዚህ መልኩ የሚያምር የሳምንት እንጀራ እንደ ሀገራችን ደስ ያለ የሚሆን ምንም ጨው አላረኩበት ምን አላረኩበት ልክ እንደ ሀገር ቤቱ አድርጌ ነው የጋገርኩት። እንግዲህ ያምራል ማለት ነው ወገኖቼ። እየጨረስኩ ነው። Like subscribe እያደረጋችሁ አበረታቱኝ ወገኖቼ። ይህንን ይመስላል እንጀራዬ ዛሬ። እንግዲህ ለካሜራው ጥራት በጣም ይቅርታ ጠይቃለሁ ወገኖቼ እና በርቱኝ እላችኋለሁ። Subscribe ያላደረጋችሁ ሰዎች ዝም ብላችሁ የምታዩ ባካችሁ ቤተሰብ ሁኑኝ፣ ለኔ ብርታት ሁኑኝ። አንድ subscribe ካገኘው ለኔ ሌላ እንድሰራ ስለሚገፋፋኝ ማለት ነው ወገኖቼ። በጣም ነው የሚያምር፣ በጣም በጣም ነው የሚያምር ነው የምነግራችሁ። እዩት። ከማንኛውም ወጥ ጋር ይበላል። ዛሬ አሁን በጾም አርብ ቀን የሰራው የጋገርኩት እንጀራውና የጾም ወጥ አድርጌ ላሳያችሁ። ይሄ ጎመን ነው። ባለፈው ስሰራ አሳይቻለሁ። ያላያችሁት ካላችሁ አሰራሩን የጎመን ጥብስ ነውና ማየት ትችላላችሁ። ይሄም ድንችም እንደዛው የተለያዩ አትክልቶችን ጨምሬ የሰራሁት የድንች በአትክልት ድንች በካሮት ነበረ ማለት ነው። እና እኔ ምሳዬን ልጆች ጋር በላለው፣ ቤተሰብ ጋር በላለው። እንጀራዬ እንግዲህ ወፍራም ደስ የሚል እንጀራ፣ የአገር ቤት እንጀራ ዛሬ ጋገርሽ እያሉኝ ነበር ቤት። በሽሯችን አድርገን እንግዲህ ያው ካሜራ ቡላ አድርጎ ቢያሳያችሁ ሽሮውን ራሱ መልኩን ቀይሮ ነው የሚያሳያችሁ መሰለኝ። እና እኔ ጋር በጣም የሚያምር pink ሽሮ ነው። ግን ምን ላድርግ እንግዲህ ለጥራቱ ይቅርታ ጠይቃለሁ። ለማንኛውም share like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ሌላ ነገር እንድሰራ ያበረታኛል፣ ይገፋፋኛልና ዝም አትበሉ ወገኖቼ። Share like subscribe ያርጋችሁ አበረታቱኝ። ሌላ ነገር የአዲስ ነገር ምሰራላችሁ ነገር ካለ እሰራለሁ፣ እታዘዛለሁ፣ እንጀራም እሸጣለሁ፣ እንደዚህ እየጋገርኩ እሸጣለሁ። በጀርመንና አካባቢ ያላችሁ ማዘዝ ትችላላችሁ። ባየርን ውስጥ ሱስማርሳውሰን ኦክስቦርግ ያላችሁ ማዘዝ ትችላላችሁ። ምሰሙ ለሰርግ፣ ለጥምቀት፣ ለማንኛውም ድግስ ማዘዝ ትችላላችሁ። ወጥ ሰርተን እናስረክባለን፣ እንጀራ ጋግረን እናስረክባለን። የምትፈልጉ ካላችሁ ማዘዝ ትችላላችሁ። ማንኛውም እህል አዘጋጅተን ጤፍ ይሁን የተለያዩ እህሎችን ቀላቅለን ቆንጆ እንጀራ ጋግረን እንሰጣችኋለን ማለት ነው። ይህንን ይመስላል እንግዲህ የዛሬ ፕሮግራሜ ማለት ነው። ከላይ ወደዳችሁት like አድርጉልኝ። Bye bye።